ቢስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናቸው? ውድ ሀገሬ ልጆች ሰላም ናቸው ወይ? ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። ኢንሻአላህ ከባለፈ የቀጠለ የህይወት ግብህን ቅረጽ ከሚለው መጽሐፍ አንድ ነገር እያነበብኩላችሁ ነበርና የት አለ ሳቅ የሚል ነበርና ዛሬም ደግሞ ከዛው የቀጠለ ያው የህይወት አላማችሁን ግባችሁን ስትቀርጹ የሆነ ነገር አለ ማለት ነው። ስታልሙ ወይም ስታስቡ ደስ የሚል ነገር አለና ከዛ አንዱ ጊዜን በአግባቡ ለመጠቀም ይረዳናል ይላል። ጊዜን በአግባቡ ለመጠቀም የሚረዳን ነገር ምንድን ነው? ዛሬ ከቀረስከው የህይወት ቆይታ የመጀመሪያዋ ቀን ናትና ተጠቀምባት ይላል ሐሰን አልበስሪ የተናገሩት ማለት ነው። በተለምዶ ጊዜ ወርቅ ነው ይባላል። ዳሩ ግን ጊዜ ከእንቁም ከአልማዝም በላይ ውድ ነው። አንድ ቀን ሊገዛልን የማይችል ምንም ሀብት የለም። በአጭሩ ጊዜ ህይወት ነው። የሰው ልጅም የቀናት ጥርቅም ነው። ታሪኩ ምድራዊ ቆይታው ሲዘገብም በዚህ ዓመት ተወልዶ በዚህ ዓመት አረፈ ተብሎ ነው ያደገው። ያደጉ ሀገራት ለጊዜ ትልቅ ዋጋ ይሰጣሉ። እንደ ጀርመን ያሉ ሀያላን ሀገራት የጊዜን ሚኒስትሪ እስከ ማቋቋም ደርሰዋል። ኢትዮጵያዊ ሳሚ ሰዒድ በሀገራችን የጊዜ ባንክ ለማቋቋም እየጣረ ይገኛል። በእርሱ እምነት ሀገራችን ከሚባክኑባት ጥሬ ሀብቶች ዋናዋ ጊዜ ነው። የሳሚን ሀሳብ ለመረዳት አንድ ምሳሌ ልስጥህ። እንበል ጊዜ የተሰኘ ባንክ አለህ። በዚህም ባንክ ውስጥ በየቀኑ 24 ሰዓታት ይጨምሩልሃል። እነዚህን ሰዓታት በዚያኑ ቀን ካልተጠቀምክባቸው ለነገ አይዘዋወሩም ብትባል ምን ታደርጋለህ? ምን ታደርጋላችሁ? ይሄን ለእናንተ መለስ ብላችሁ አድምጡት ማለት ነው። ጊዜን በአግባቡ አለመጠቀም ግልጽ ግብ ያለመኖር ውጤት ነው። ፍንትው ያለ ዓላማ ያለው ሰው ጊዜውን በአግባቡ ይጠቀማል። ጊዜውን በአግባቡ የሚጠቀም ሰው ደግሞ ዓላማው ጥግ ይደርሳል። ዛሬ የነገ መሰረት ነው። ዛሬ ላይ ያለምንም ራዕይ ነው ነገ ላይ እውን ሆኖ የምናገኘው። ዛሬን በዓላማ ሳንመራ ነገን ብንጠብቅ ነገ ላይ ጠብ ጠብ የሚል ነገር የለም ይላል። በስልክ ደውለህ ስንት ሰዓት እንገናኝ ስትለው በፈለግከው ሰዓት የሚልህ ሰው የህይወት ዓላማ ያላሰመረ ነው። ሐውለ ወላ ቁወተ ኢላ ቢላህ። ይሄንን በጣም ረጅም ጊዜ ነው ያነበብኩት እና ደጋግሜ ሳነበው ደነግጣለሁ። በተለይ እኛ ሀበሾች እኮ እንደዚህ ነና መቼ እንገናኝ ምናምን ሲባል በፈለግሽው ሰዓት ወይም በፈለግከው ሰዓት እንባባላለንና የምር ሀቂቃ እውነት ነው። መዝናኛ ውስጥ ይቅርታ፣ በፈለግከው ሰዓት በስልክ ደውለህ ስንት ሰዓት እንገናኝ ስትለው በፈለግከው ሰዓት የሚልህ ሰው የህይወት ዓላማውን ያላሰመረ ነው። እንዲያውም ራሱን በተለያየ መዝናኛ ውስጥ ከቶ ታገኘውና ምን እያደረክ ነው ስትለው ጊዜ ለመግደል ካለህ ይህ የህይወት ዓላማውን ያልቀረጸ ሰው መሆኑን ተረዳ ይላል። በእርግጥ የሰው ልጅ ራሱን እጅጉን ይወዳል። ከሌሎችም በላይ ራሱን ያስቀድማል። እንኳን ሞት ችግር እንዲቀርበው አይፈልግም። ነገር ግን ጊዜን መግደል ራስን መግደል መሆኑን በመዘንጋት ጊዜ እንድንገድል ሲል ይደመጣል። እነዚህ ሰዎች ህይወትህን የምታፈቅር ከሆነ ጊዜህን አታባክን። ህይወት ተቀመረችው ጊዜ ከጊዜ ነውና። ይቅርታ አንዳንዴ የሆነ ሳነብ ይቅርታ ሶሪያ። ህይወትን የምታፈቅር ከሆነ ጊዜህን አታባክን። ህይወት ተቀመረችው ከጊዜ ነውና የሚለውን የሐሰን አልበስሪ ምክር ልብ ያላሉ ናቸው። ወደ ነገ ስትሮጥ ልትተዋወቀው ያወቅከውን ዛሬህን ጨፍልቀህ ገደልከው።
እንደሚባለው ጊዜ ደግና ቸር ነው። ለሁሉም እኩል እድልን ይሰጣል። ጊዜ ቆፍጣናም ነው። ላልተጠቀሙበት ሰዎች ምህረትንና ሁለተኛ እድልን አይሰጥም። ጊዜ እንደ ሰይፍ ነው። በስራ ካልቆረጥከው እርሱ ይቆርጥሃል ይላሉ አረቦች። በዓላማ ህይወታቸው የሚመሩ ሰዎች በድንገተኛ ገጠመኞች አይወሰዱም። ገጠመኞች ከቀረጹት የህይወት ግብ አንጻር ይቃኟቸዋል። ከፊት ለፊት በአጋጣሚ ለመጣው ፕሮግራም እሺ ስትል ቀድመህ ላወጣኸው እቅድ እምቢ ማለት መሆኑን አትዘንጋ የሚለውን ምክር ጠንቅቀው የተረዱ ናቸው። ግልጽ የህይወት ዓላማ ጊዜን በአግባቡ እንደምንጠቀም ያግዘናል። ጊዜያችን በአግባቡ ስንጠቀም ለስኬት እንበቃለን ይላል። ጀዛኪላሁ ኸይረን። ሀቂቀተን በጣም ደስ የሚል መጽሐፍ ነው። ወላሂ ነው የምላችሁ እና መለስ ብላችሁ በደንብ ካደመጣችሁት እና ካነበባችሁት እድለኛ ትሆናላችሁ። የምር ነው የምላችሁ። በዚህ አጋጣሚ እስቲ ኢንሻአላህ ሙሉዋን አነብላችኋለሁ ቀስ እያልኩኝ የመጽሐፉን እንትን እየለጣጠፍኩ ማለት ነው ኢንሻአላህ። እና የሆነ እውነት ለመናገር የሆነ ህልም ይኑረን፣ አላማ ይኑረን ሁላችንም፣ እኔም እናንተም። ለምሳሌ እናንተ ማንም ሰው ሲወለድ ከእናቱ ሆድ ሲወጣ አውቆ አይደለም ቤት በቃ ቢማር እንጂ ማለት ነው። እና እኛም ደግሞ እንማር በቃ ሁላችንም የሆነ እንትን ይኑረን አላል በቃ ላለምናት ነገር ሁል ጊዜ ይሳካልናል ብለን ኢንሻአላህ ብለን እንነሳ ማለት ነው። እና አላህ ሱብሃነሁ ወተዓላ ያግዛችሁ። አዎ እንደተባለው ጊዜ ወርቅ ነው። ቀጠሮ ደግሞ ስንቀጥር እንደተባለውም አዎ ብዙ ጊዜ ሀበሻ እንደውም ሰዓት አያከብርም ይባላል። አስታውሳለሁ እኔ ልጅ ሆኜ ስብሰባ ቤተሰብ ሲጠሩ ምናምን በጣም አረፍደው ነበር የሚሄዱና በቃ የሀበሻ ቀጠሮ ምናምን የሀበሻ ሰዓት እንደዚህ የግብዣ ምናምን ይባላል። ይሄ ነገር በጣም ሀገራችን ላይ በጣም ኋላ ቀር ሆኗል። በእርግጥ አሁን አሁን ግን ኢንሻአላህ እየተስተካከለ ነው እና በተለይ አሁን አረብ ሀገር ያለን ሰዎች ማሻአላህ ሰው ቤት ስንሄድ እንኳን ሙፋጃ እንኳን እንሄድማ ደውለን ምናምን ደስ ይላል። አረቦችም እንደዚህ አይነት ነገር አይወዱም። የምር ከነሱ ራሱ ብዙ እንማራለን። ለምሳሌ ቤታቸው ሰው የሚመጣ ከሆነ መጀመሪያ ይደውልላቸዋል። እንዳትመጣ ካሉት ራሱ ይቀራሉ። አንድ ይሄ ነው። ሁለት ደግሞ ደስ ያለኝ ነገር ወላሂ በህይወቴ ማለት ነው በተለይ የሆነ ሰው ቤት ለመሄድ አስበው እንደ ሙፋጃ አጋጣሚ